በኋላን እርሱት። ሕይወት የቅጽበታት ጥርቅም ነች። አንድ ነገር አሁን ማድረግ እያለብን ለበኋላ ካሸጋገርነው አሁን ብናደርገው የምናገኘውን የተለየ ስሜት ልናገኝ አንችልም። በኋላ ብዙ ነገር ይቀየራል። ፍላጎታችን ሊወርድ ይችላል። ሌላ ቅድሚያ የምንሰጠው ነገር ሊፈጠር ይችላል። ያለንበት ስፍራ ላይመች ይችላል። በኋላ፣ ነገ፣ የዛሬ ሳምንት፣ የዛሬ ወር ወይም የዛሬ ዓመት እያሉ ነገሮችን ማዘዋወር ጉዳዩ እንዳይፈጸም ከሚያደርጉ ዋነኛ ምክንያቶች ውስጥ አንዱ። የሰው ስሜት ቋሚ አይደለም። አሁን ስሜት የሰጣችሁ ነገር ከደቂቃዎች በኋላ ተራና የማይረባ ሊሆንባችሁ ይችላል። አሁን አብራችሁት ስትሆኑ ደስ የሚላችሁ ሰው ከሆነ ጊዜ በኋላ የእርሱ መኖርና አለመኖር ለውጥ የማያመጣበት ጊዜ ይመጣል። በሰዓቱ ልባችሁን እያሞቀና እያነቃቃ የራሳችሁን ቢዝነስ እንድትጀምሩ ሲገፋፋችሁ የነበረ ንግግር ከጊዜ በኋላ ከውስጣችሁ ወጥቶ ይረሳል። በኋላን ጥበቃ ሐሳባችሁን ባዘገያችሁ ቁጥርም የሚዘገየው ሐሳባችሁ ብቻ ሳይሆን ስኬታችሁም ጭምር ነው። ዛሬ ነገ እያላችሁ ከነጭራሹ የተዋቿቸውን እጅግ ወሳኝ እቅዶቻችሁን አስታውሱ። አድርገዋቸዋቸው ቢሆን ምን ይፈጠር ነበር? ከዛሬ የተሻለ ወይስ የባሰ? አዎ፣ በኋላን እርሱት። አሁን ማድረግ ያለባችሁን ነገር አሁን አድርጉ። የማታውቁት በኋላ የምታውቁትን ሐሳብ እጣ ፈንታ እንዲወስን አታድርጉ። የምናውቀው ዛሬንና አሁንን ነው። በኋላ ምን ይፈጠር ምን ይምጣ የምናውቀው ነገር የለም። የሚገዛን አሁን እንጂ በኋላ አይደለም። ማንም ሰው በማይፈልገው ነገር busy ሊሆን አይችልም። ትልቁ ጉዳይ ቅድሚያ የመስጠትና ያለመስጠቱ ነገር ነው። የምር ከልባችሁ የምትፈልጉትን ነገር እንዴትም ለበኋላ ወይም ለነገ ልታዘዋውሩት አትችሉም። አንዳንድ ሁነቶች ካደሩ የመረሳት እድላቸው በጣም ይጨምራል። ቡና አስቀድታችሁ በኋላ አጠጣዋለሁ አትሉም፣ ምክንያቱም ይቀዘቅዛል። በትኩስነቱ ውስጥ ያለውን ንጹህ ጣዕምም ልታገኙት አትችሉም። የምትወዱትን ሰው ደውላችሁ ማውራት ፈልጋችሁ በኋላ ደውላለሁ ብላችሁ ብትተውት በኋላ የመደወል ፍላጎት ልታጡ ትችላላችሁ። ለእናት አባታችሁ ማድረግ የምትፈልጉት ነገር ኖሮ ለሌላ ጊዜ ወይም ለሌላ ዓመት ብታዘዋውሩት እነርሱም እያረጁ የምታደርጉላቸውን ነገር በደንብ ማጣጣም የሚያቅታቸው ደረጃ ላይ ይደርሳሉ። ሕይወት ዛሬና አሁን ነች። ምኞት ኖራችሁ አቅም ካላችሁ በፍጹም ምኞቶቻችሁን ለበኋላ አታሸጋግሩት። አዎ፣ ቆሞ የሚጠብቅህ ጊዜ የለም። ያንተም ይሁን በዙሪያ ያሉ ሰዎች ዕድሜ በየቀኑ ይጨምራል። አቅማቸው ይዳከማል፣ ገጽታቸው ይቀየራል፣ ተነሳሽነታቸው ይወርዳል። ሐሳብ ካለህ ሐሳብህን የምትተገብረው አሁን ነው። ህልም ካለህ ህልምህን የምትኖረው አሁን ነው። በኋላ፣ ነገ ወይም ሌላ ጊዜ የሚባል ወቅት የለም። ዛሬ ካልጀመርክ ምንም ነገር ነገ ወይም የዛሬ ዓመት ልትጀምር አትችልም። አሁን ማድረግ ያለብህን ነገር ለሌላ ጊዜ ማስተላለፍ አይደለም፣ ለአንድ ደቂቃ ብታዘገየው ምን እንደሚያሳጣህ ታውቃለህ። በማርፈድህ ያመለጡን ነገሮች አስታውስ። በኋላህን ተማምነህ እቅድህን አታዘግየው። ነገን እያሰብክ ዛሬን ሳትኖር አትለፍ። ምንም ነገር ለማድረግ የተመቻቸ ጊዜ ኖሮ አያውቅም። አንዱን ሲሉት አንዱ መጉደሉ አይቀሬ ነውና ባለህ ነገር መጀመር ያለብህን ነገር ጀምር። ጠቃሚ እስከሆነ ድረስ የማድረግ ስሜቱ በተሰማ ቅጽበት ወዲያውኑ አድርገው። ከበኋላ ሳይሆን ከአሁን አሁን አትርፈህ ተገኝ።